ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس الثاني عشر شروط الوضوء 10. الدرس الثاني عشر 12ኛው ደርስ ይላሉ ሙአሊፉ ረሂመሁላህ፣ አላህ ይዘንላቸውና ሹሩጡል ውዱእ የውዱእ ሹሩጦች ቅድመ ሁኔታ ወይም መስፈርት ማለት፣ ቅድመ ሁኔታ ወይም መስፈርት ማለት ሰውየው ውዱእ ከማድረጉ በፊት መሟላት ያለባቸው formality ዎች ማለት ነው። وهي 10 እሷ ስንት ነች? 10 ይላል። አንድ ሰው ውዱእ ከማድረጉ በፊት ማሟላት ያለበት ነገር ማለት ነው። ሰውየው ውዱእ ከማድረጉ በፊት አልኢስላሙ ምን መሆን አለበት? ሙስሊም መሆን መቻል አለበት። አንዳንዶች ካያችሁ እኛ እኮ የሙስሊሞች የሰላት ሰዓት ሲደርስ እንሰግዳለን፣ በጾማቸውም ጊዜ እንጾማለን የሚሉ አሉ እኮ። ጾም የሚጾሙ አሉ። እኔ ራሴ የማውቀው ሰው አለ የሚጾም፣ ረመዳን ሲገባ በትክክል የሚጾም አለ። እንግዲህ ሰላት ቢሰግዱ ጾምም ቢጾምም ተቀባይነት የላቸውም። አንድ ሰው ውዱ ቢያደርግም ትርጉም የለውም ሳይሰልም ማለት። ሐታ አንድ ሰው ምሳሌ ሸሃዳ ያዘ፣ ልብ በሉ፣ ገላውን ታጠበ ከመስለሙ በፊት ወይም ውዱ አስደረጉትና አስገቡት። ከዛ ኢማሙ ጋር ሄደ፣ እንዴት ነው ሸሃዳ ይዛል እንዴ ስሉ አይ አልያዝኩኝም አለ። ሸሃዳ ካስያዙት በኋላ ሄዶ ምን ማለት አለበት? መታጠብና ውዱ ማድረግ አለበት። ምክንያቱም ውዱን ያደረገው ምን ከማለቱ በፊት ነው? ከመስለሙ በፊት ነው። ግልጽ ነው ያለ። ከሰለመ በኋላ ነው ውዱ የሚደረገው እንጂ ከዛ በፊት ውዱ ቢያደርግ ትርጉም የለውም። ለዚህ ነው አልኢስላሙ ያለው፣ ከሰለመ በኋላ ነው ውዱ ማድረግ ያለበት እንጂ ከመስለሙ በፊት ውዱ ያደረገው ምን የለውም፣ ቦታ የለውም። ውዱ ካደረገ በኋላ ሸሃዳ እስቲ አስይዙኝ ቢል ትርጉም የለውም ማለት ነው። አልኢስላም ወልዐቅሉ አቅለኛ መሆን አለበት። እኛ እብድ ውዱ ቢያደርግ ውዱ አታድርግ ብለን አንከለክለውም። እኛ ምን አገባን? ግን اعتبار የለውም። አቅል የሌለው ሰው እንዴት አድርጎ ነው የውዱ ምንነትን የሚለየው? ግልጽ ነው። ፊቱና እጁ ተርቲባቸው እንዴት እንደሆነ አያውቅም። በአግባቡ አዳርሰውም አያደርግም። አንዳንድ እብዶች ካያችሁ መስጊድ ገብተው ይሰግዳሉ አይደል? ውዱ አድርገው እንግዲህ አላህ ይተሳሰባቸው እንጂ በትክክል ውዱን ያድርግ አያድርግ አናውቅም። ምናልባት ከአቅሉ ጋር ስላልሆነ እስቲንጃውና እስቲጅማሩንም በትክክል ላያደርግ ይችላል አይደል? እዛ ውዱ እያደረገም እያለ ሊለቀው ይችላል። እንግዲህ ያንዛርጥ ይችላል። እሱ ከአቅሉ ጋር አይደለማ። ግልጽ ነው። ተርቲቡን ላይጠብቅ ይችላል። እኛ አሁን እያልን ያለው እንከለክለዋለን ሳይሆን ከአቅሉ ጋር ሳይሆን ሰውየው ውዱ ያደረገው اعتبار የለውም። አሁን በደንብ ምሳሌ ስጠን ልትሉ ትችላላችሁ። ምሳሌ ሰውየው እብድ ነበረ ታውቀዋለህ። ከዛ በኋላ ከደቂቃዎች በኋላ ተሻለ፣ እብድነቱ ተሻለ እና የተወሰኑ ሰዎች መጡና በልና ሰላት እንስገድ፣ አልሐምዱሊላህ አላህ አፊያ ያደረገህ እኮ አሉት። ሄደ መስጊድ ቢሰግድ ውዱ ተቀባይነት የለውም። ለምን? ከአቅሉ ጋር ሆኖ አይደለም ውዱን ያደረገው። አሁን ገባችሁ? ምሳሌ ገባችሁ? እና ከፊሎች ደግሞ እንዴ እሱ እኮ ቅድም እኮ ውዱ አድርጓል ሳይሻለው በፊት ቢሉ፣ እንዴ ሳይሻለው በፊት ከሆነማ ትርጉም የለውም። ሌሎቹ ደግሞ እንዴ እንዴት የለውም ብለው ቢከራከሩ ሰው ውዱ ሲያደርግ ከሸርጦቹ ውስጥ ምን መሆን አለበት? አቅለኛ መሆን አለበት። ላ اعتبار ማካነ ቀብለው ከዛ በፊት ላለው ቦታ የለም ማለት ነው። ግልጽ ነው ያለ። እንደዚሁ ሰው አቅሉን በእብደት ብቻ አይደለም የሚስተው፣ በተለያየ ነገር ስካር ላይ መሆኑ አቅሉን ይስታል። ግልጽ ነው። ስካር ሲባል እንግዲህ ጫትም ይገባል እዛ ውስጥ፣ የተለያየ ነገር እዚህ ውስጥ ይገባል ማለት ነው። አቅልን መሳት በተለያየ ነው። በሐሽሽም ሊሆን ይችላል። ይሄ ሁላ ስካር ውስጥ ካሉ አቅላቸውን ሳቱ ማለት ነው። ስለዚህ ከዛ በፊት ላደረጉት اعتبار የለውም ማለት ነው። እንግዲህ ምርቃናው ሳይለቃቸው ውዱ የሚያደርጉ ሰዎች እንግዲህ ውዱአቸው ትክክል ይሁን አይሁን ራሱ አጠራጣሪ ነው የሚሆነው ማለት ነው። ግልጽ ነው። ሰዎች እንደ ቀላል ሊያስቡት ይችላል። ሰዎች በምርቃናው እስካሉ የሚሰሩትና የማይሰሩትን አያውቁም። ግልጽ ነው። ምን እንደሚሰሩ አያውቁም ምርቃና ላይ ካሉ። ግልጽ ነው ያለ። ያም አጠያያቂ ነው። አዙሪት የሚጥለው ሰው ለዚህ ምሳሌ ሌላ አስታችሁ አዙሪት የሚጥለው ሰው ታውቃላችሁ? አዙሪት ጥሎት ከአቅሉ ጋር ነው አይደለም። ማንነቱንም እኮ አያውቅም እሱ የት እንደወደቀ ማለት። ሲነቃ ምን ማለት አለበት? ውዱ ማድረግ አለ። ወደ መስጊድ ሲሄድ ነው ውዱ አድርጎ የወደቀው። ሲነሳ ምን ማለት አለበት? ውዱ አድርጎ ነው ምን ማለት ያለበት? መስገድ ያለበት። መጀመሪያ አድርጌ ነው የተነሳሁት የሚባል ነገር የለም። በዛ ሰዓት ምን እንደተከሰተ አይታው ከአቅሉ ጋር አይደለም። አሁን ምሳሌው ገባችሁ? ለምን አቅልን እዚህ ውስጥ እንደከተተ አሁን ገባችሁ? ሙስሊም መሆን አለበት፣ አቅለኛ መሆን አለበት። ሙስሊምም ያለው እንግዲህ በክህደቱ ሰዓት ውዱ አድርጎ ከዛ በኋላ ሻሃዳ ቢይዝ አሁን ሪዳስ ምናልባት እዚህ ጋር ካላመጣው ምሳሌ እሱ የኩፍር ቃል ተናገረ፣ ከፈር። ከዛ በኋላ ደግሞ ወዲያውኑ ሰዎች መጡ፣ አንተ የኩፍር ቃል እኮ ነው የተናገርከው፣ ተውበት አደረገ፣ ወደ እስልምናው ተመለሰ። ሲመለስ ምን ማድረግ አለበት ነው እያልን ያለነው? ውዱ ማድረግ አለበት። ግልጽ ነኝ? ወተምይዝ የለየ መሆን አለበት። ያለየ ሰው እንግዲህ ወተምይዙ የለየ መሆን አለበት። አብዛኛው አግለቡ ማለት ነው ሰዎች የመለየት እድሜ ላይ የሚደርሱ ስንት ዓመት ሲሆኑ ብያለሁ? 7። አብዛኛው የተምይዝ እድሜ 7 ነው። ግልጽ አብዛኛው ነው ያልኩት እንጂ በ7 ዓመታቸውም አንዳንድ ልጆች የማይለዩ አሉ። አብዛኛው ግን 7 ዓመት ነው። ከዛ በፊትም አንዳንድ ልጆች ደግሞ በጣም ፈጣን የሚለዩ አሉ ነገራቶችን ጠቅሞና የሚጎዳውን ጥሩና መጥፎ መለየት ማለት ነው። እና አንድ ሰው ውዱ ሲያደርግ መሟላት ካለባቸው ነገሮች ውስጥ ተምይዝ ነው። ይሄንን ያመጣበት ምክንያት ምንድነው? ያለየ ሰው ውዱ ምን የለውም፣ اعتبار የለውም። ይሄ ሰውዬ ቢያሰግድስ ምን አይደለም፣ ሰላቱ አጠያያቂ ነው የሚሆነው። ምክንያቱም ውዱ ለማድረግ ራሱ ሸርጡ ምንድነው አለ? ተምይዝ ነው አላለም? ይሄ ልጅ ለማሰገድ ላይበቃ ይችላል። ለምን? ሐደት ተምይዝ ላይ አልደረሰም። ልትነው አለ። ውዱ ካልተስተካከለ ሰላቱ የተስተካከለ ነው እንዴ? አይደለም። ለዚህ ነው በጣም ትንንሽ የሆኑ ልጆች ሰላታቸው አጠያያቂ ስለሚሆን እነሱን ኢማም ማድረግ አይገባም። ማእሙም ግን ማድረግ ይቻላል እንዲለማመዱ ሰላትም ማለት ነው። ከዚህ ያነሰ ቢሆን እኛ በምን እናውቃለን? ያንን ነገር መይዞ በስነ ስርዓት ያድርገው አያውቅም። ወንየቱ ንያ ማድረግ አለበት አንድ ሰው ውዱ ከማድረጉ በፊት ኢነመል አዕማሉ ቢንያ ተብሏልና መነየት መቻል አለብህ። ለሰላት ብለህ ወይም ውዱ ማድረግ ብለህ መነየት አለብህ። ዝም ብለህ ብትታጠብ ያው ልክ ፊቱን ታጥቦ ቁርሱን እንደሚበላ ሰው ነው በቃ ሁኔታ ማለት ነው። ንያ ካልተገኘበት ምን ልዩነት አለ? ልክ ከሃዲያኖች ይነሳሉ፣ እጃቸውን ይታጠባሉ፣ ፊታቸውን ይታጠባሉ። ከዛ ሌላው አካላቸውንም ታጥበው ወደ ምግብ ምናምን እንደሚሄዱት አንተም አደረግከው ፈጸምከው ነው የሚባለው። የግድ ምን መሆን አለበት? ውዱ ትክክል እንዲሆን ንያ ማድረግ አለብህ። አሁን የሚቀጥለውን በደንብ ተከታተሉ። ወስቲስሓቡ መጎዳኘት አለበት አብሮ ከሱ ጋር ማለት ነው። ወስቲስሓቡ አብሮ መቆራኘት መጎዳኘት አለበት። ሁክሚሃ የምኑ የንያው ሁክም አብሮ መቆራኘት አለበት፣ መጎዳኘት አለበት፣ ከሱ ጋር አብሮ ሊሆን ይገባል። እስቲስሓብ ሲባል መጎዳኘት ወይም መቆራኘት አለበት ከሱ ጋር። ሁክሚሃ የውዱ አህካሞች ምን ማለት ነው? ከመነየት ጋር ልዩነት አለው። ሁክሟ የውዱ አህካሞች ከሰውየው ጋር መቆራኘት አለበት። ምን ማለት ነው ከተባለ ቢአላ የንዊያ ላይነይት ነው። ቀጥዓሃ ውዱ ማድረግን መቁረጥን መነየት የለበትም። በመሃል ውዱ ላቋርጥ አላቋርጥ የሚለው ወይም ደግሞ የመቁረጥ ሁክም በመሃል መከሰት የለበትም። ሐታ ተቲመ ጠሃረቱሁ ውዱ እስኪሟላ ድረስ እስከ መጨረሻው ድረስ ሁክሟ ከሱ ጋር መጎዳኘት አለ። በመሃል ምንድን ነው ላቋርጥ አላቋርጥ እዛው አለ ምናምን የሚል ተረዱድ ካለ ንያ ላይ ምን አለ ማለት ነው። ግልጽ አለ መመላለስ መቻል ይፈጠርብሃል ማለት ነው አይደለ? ልቀጥል አልቀጥል ልቀጥል አልቀጥል ነው። ሰላት ላይ መሆን እንዲህ ላቋርጥ አላቋርጥ ምናምን ካልክ ሰላትም አደጋ ላይ ነው አይደል? ወሀከዛ ምን ጠሃራ ላይ እስከ መጨረሻው ድረስ ንያው መኖር አለበት። ቆይ ይሄንን ልጨርስና ይሄንን እንዲህ ላድርግና በኋላ ላይ ውዱዬን አሟላለሁ ብለህ ብትል ምን የለም ውዱ ትክክል አይደለም ማለት ነው። እስከ መጨረሻው ድረስ ካንተ ጋር መጎዳኘት አለበት። ግን ከዚህ ጋር ልዩነት ያለው ምሳሌ ውዱ እያደረግ አንድ ሰው መጣ፣ በር አንኳኳ፣ ውዱን አቋርጦ ሄደ፣ በር ብትከፍትለት ችግር የለውም። ሰላትም ወደ ቂብላው ከሆነ ራመድ ብለህ ከፍተህ ብትመለስ ችግር የለውም፣ ሱና ሰላት ከሆነ ማለት ነው። ምናልባት ደግሞ ይባስ አደጋ ደግሞ ከሆነ ፈርድም ሰላትም ቢሆን ራመድ ራመድ ብለህ ከፈት አድርገህ እንትን ብትል ችግር የለውም። ህፃን ልጅም እንደዚሁ ሰዓት ውስጥ ሊገባ አለ እሰው አለ ራመድ ራመድ ብለህ ልጁን ከእሳቱ ቦታ እንዲህ ብታደርገው ችግር የለውም ማለት ነው። ግልጽ ነው ያለ ግልጽ ነው ያለ የባሰ ከሆነ ማለት ነው በዚህ ሰዓት ማለት ነው። ተግባብተህ ካራቀ በጣም በጣም ከራቀ ግን አደተን የሚወጣ ከሆነ አሁን ከዚህ እስከ ህንፃ መሳሪያ የሚደርስ ከሆነ ምን ማለት አለብህ አንተ? ሰላቱን አቋርጠህ ብትወጣ ይሻላል። አለ ግልጽ አለ። እሱ ቂብላ ካለቀቅ ችግር ደሩሪ ከሆነ ማለት ነው። ሱና ሰላት ላይ ከሆነ ግልጽ አለ። እና ቢያላ የንዊየ ቀጥዓሃ ሐታ ተቲመ ጠሃረቱሁ የሚለው ይሄ ምን ጠሃራ እስኪሟላ ድረስ መነየት የለበትም ምንም ነገር ነው። አሁን ግን በር ስትከፍት አንተ ለማቋረጥ ነይተህ ሳይሆን ምንድን ነው ሌላ ነገር ስለመጣብህ ነው። ግልጽ ያለ ሌላኛው ወንቅጣ ውዱ ከማድረግ በፊት መቋረጥ አለበት። በደንብ ልብ በሉ ይሄን ደርስ ወንቅጣዑ መቋረጥ አለበት። ሙጂቢል ውዱኢ ውዱን የሚያስገድዱ ነገሮች መቋረጥ አለባቸው ውዱ ውስጥ ከመግባት በፊት። ወንቅጣዑ መቋረጥ አለበት። ሙጂብ አልውዱ ማለት ውዱን የሚያስገድዱ ነገሮች ውዱ ውስጥ ከመግባት በፊት መቋረጥ አለባቸው። እስቲ የሚነግረኝ ይሄን ምን ማለት ውዱን የሚያስገድዱ ነገሮች ውዱ ውስጥ ከመግባቱ በፊት መቋረጥ አለባቸው። ማን አህሰንት ማሻአላህ ባረከላሁ። ጧሃራን ሳንጨርስ ውዱ ብናረግ ትርጉም የለውም። እዛው ሽንት ቤት ውስጥ ነው እየሸና ውዱ ጀመርክ። ያው የሚያመቸው ምሳሌ እንደ ሻወር ቤትም እንደ ሽንት ቤት ያለው አለ አይደል? የኛ ሽንት ያው ሻወር ቤትም ነው በጎኑ አይደል?
እዛው እየሸና ውዱ በኋላ ላይ ሂጂ ገና ከምጨናነቅ ቶሎ ብዬ እየሸናህ ነው፣ እስቲንጃ አላደረክም ወይም ደግሞ ግልጽ እዛው ውዱ ብታደርግ ይሆናል? አዎ። ውዱን የሚያስገድዱ ነገሮች ምንድን ነው? አልበውል ወልጋኢጥ ወሪህ አረግ እያንዛረቅክ ውዱ ብታደርግ ይሆናል? አይሆንም። እነዚህ ሁላ ቀድሞ መቋረጥ አለባቸው ነው። ምን ከማለት በፊት? ውዱ ከማድረግ በፊት እነዚህ ነገሮች ምን ማለት አለባቸው? መቋረጥ አለባቸው። ሳልቆጥብ ብሎ እስቲንጃ ሳያደርግ እነዛን ቢያደርግ እንዴት እንዲህ ሊያጋጥም ይችላል ምናምን ልትል ትችላለህ። ግዛዋለ ተይዞብሃል። ምሳሌ ሽንት ቤት ተይዞብሃል። እዚህ ግን ምንም አልተያዘብህም፣ ውሃ ደግሞ አግኝተሃል። ምሳሌ አንዳንድ ጊዜ እንደሚያጋጥመው ምን አደረክ? ውዱ አደረክና ምን ብትል እስቲንጃ ለማድረግ ብትገባ ይሆናል? አይሆንም። መጀመሪያ መቅደም ያለበት የትኛው ነው? ለዚህ ነው ወንቅጣው ሙጂብ ውዱእ የሚለው ይሄ ቀድሞ መቋረጥ አለበት። አንተ ሳለ መቆጠብ እዚህ ጋር አድርገህ ወደ ኋላ ብትገባ አይሆንም ነው። መጀመሪያ ነው መቋረጥ ያለበት። واستنجاء استنجاء واستجمار واستنجاء أو استجمار أو ምትሏት ትሻላለች። واستنجاء እስቲንጃ ማድረግ አለበት። أو استجمار ወይም استجمار። استجمار የሚባለው ምንድን ነው? በሶፍት በጨርቅ በድንጋይ መጠቀም استجمار ይባላል። እስቲንጃ ከተባለ በምንድን ነው? በውሃ። استجمار ከተባለ በድንጋይ በሶፍት በምናምን በጨርቅም ይሁን። قبله ከሱ በፊት ከውዱ በፊት ልብ በሉ። አሁን ለምሳሌ ውሃ እያለ ራሱ ሰውየው በሶፍት በድንጋይ ቢጠቀም ይቻላል። እዚህ መርከዝ ግን በድንጋይ ይጠቀማሉ ብለህ ከውጪ ድንጋይ ሰብስበህ የምትመጣ ነገር ያለ በድንጋዩ ነው የምከውርህ። ይሄ ድንጋይ ሽንት ቤት ውስጥ አይደረግም ነው። ይሄ ሜዳ ላይ የሚሰራ ነገር ነው። ግልጽ ነው እንጂ የሽንት ቤት ጉድጓድ ያለ መስጊድም ቢሆን ድንጋይ ይዘህ እንዳትገባ መርከዝ ብቻ አይደለም። ምክንያቱም አንተ ድንጋይ በጣልክ ቁጥር ሁላ ሽንት ቤቱ ይደፈናል። አሁን የመስጊድ ሽንት ቤት ወላሂ ሰው የራሱ ቤት ቢሆን እንኳን እንደዛ አያደርግም። አዛ የሆነ ሰው አለ፣ ሃይላንድም ይከታል ሽንት ቤት ውስጥ። እዚህ ብከት ወላሂ አላህ ያያል እኮ አላህ ይተሳሰብሃል። መጥፎ ነው እንደዚህ ሰው አላየኝም ብሎ እቤት ውስጥ የማታረገውን ነገር የእናንተ ቤት ሽንት ቤት ቢደፈን ደስ ይላል አይልም። የሽንት ቤት የመስጊድ ሽንት ቤት እንዴት እንዲደፈን ትፈልጋለህ? አላየም። አንዳንድ ጊዜ ሽንት ቤት ተደፍኖ ምናምን የአንዳንድ መስጂዶች ግማሹ ሃይላንድ ይጥላል። ህጻናቶችም እየሄዱ ይሄ የሃይላንድ ክዳኖች ይከታሉ። ምን ይላሉ? ሽንት ቤት ተደፈነ ምናምን እየተባለ ስንቱ ይጨናነቃል። መርከዝ ላይም እንደሚያደርጉ ልጆች ይሄ ከባድ ነው። አሁን ስለ እስቲጅማር አስተምሬያችኋለሁና ሄደ ድንጋይ ይዘህ እንዳገባ ብዬ ነው። ሰው አንዳንድ ጊዜ የተማረውን በተግባር ወዲያው ስለሚያውል እዚያውን ሶፍት መጠቀም ትችላለህ፣ ችግር የለውም። ድንጋይ ግን ሜዳ ላይ ስትሆን መሆን ያለበት እንጂ ድንጋይን መጠቀም ትችላለህ። እና ሰውየው ውሃ እያለ ራሱ እስቲጅማር አድርጎ መስገድ ይችላል። ምንም ችግር የለውም። ይሄ ከውሃ እንደ ተይሙም አይደለም። ውሃ እያለ ተይሙም ማድረግ ትችላለህ? አይችልም። ኢላ በሽተኛ ከሆንክ እንጂ ግልጽ ነው። ውሃ ቢኖርም ተይሙም ብታረግ ትችላለህ። ይሄ ግን ይቻላል። ሶፍት ተጠቅሞ ሊሰግድ ማለት ነው። ቀብለው ከውዱ በፊት ነው መደረግ ያለበት ነው። ቅድም ያው ያብራራሁት ጋር ተመሳሳይ። ሌላኛው ጠሁሪየቱል ማኢ ውሃው ንጹህ መሆን አለበት። ውዱ የምታደርግበት ውሃ ምን መሆን አለበት? ንጹህ ጠሃራ መሆን አለበት። ምንድን ነው ያለው? ወጠሁሪየቱል ማኢ ውሃው ንጹህ መሆን አለበት። ግልጽ ነው አለ። ንጹህ ባልሆነ ማለት ጠሁርያ ማለት ዋው ጡሁርያ ማለት ምን ማለት ነው? ራሱ ንጹህ ሆኖ የሚያነጻ መሆን መቻል አለበት። ንጹህ ሆኖ ማያነጻ ውሃ አያስፈልግም ነው። ንጹህ ሆኖ ለውዱ የሚበቃ ውሃ መሆን መቻል አለበት። ወኢባሐቱሁ ማለት የተፈቀደ ውሃ መሆን አለበት። ምንድነው ያልተፈቀደ ውሃ አለ እንዴ እንዳትል፣ የተፈቀደ ውሃ መሆን አለበት። በደንብ ያዝ። ወኢባሐቱ ማለት የተፈቀደ ውሃ መሆን አለበት። ምን ማለት ነው? ሰርቀ ከአንድ ሰው ውሃ ሰረቅ ና ውዱ ብታረግ ስታልፍ እዛ ከሱፐር ማርኬቱ ዞር ሲል ሰውየው እባክህን እኔ በኋላ እዛ መስጊድ ሄጄ የምገዛበት ውሃ የለኝም፣ መስጊድ በር ላይ ይሸጣሉ ውሃ ምናምን ብለው ሰጡኝ። ምን ብታረግ ሰረቅ አድርገው ውዱ ብታረግ አይበቃም ውዱ። ወይ ባሐቱ የተፈቀደ መሆን አለበት የሚላቸው ይሄ የሰረቀው የቀማው እዛ ከአንዱ ምናምን ቅምት ታረክና ውዱ ብታረግ አይሆንም። እዚህም ብትቀማ አይሆንም። እሱን አስለቅሰው ቀምተው የራሱ የሆነን ሀቅ ብታደርግ አይሆንም። ምክንያቱም ድንበር ተላልፈ የመጣህበት ማዕሲያ እንዳለ ልታውቅ ይገባል። ግቷል ኢባዳ ልታደርግ ማለት ነው። አላህን ወንጅለህ መጥተህ አይሆንም። ወኢዛለቱ መወገድ አለበት። ወኢዛለቱ ማስወገድ ወይም መወገድ አለበት። ማ የምነዑ የሚከለክል ነገር። ወኢዛለቱ መወገድ አለበት። ማ የምነዑ የሚከለክል ነገር ውሱለሁ መድረሱ ኢለል በሸረቲ ወደ አካል ኢዛለቱ መወገድ አለበት። ማ የምነዑ የሚከለክል ነገር ውሱለሁ መድረሱን ኢለል በሸረቲ ወደ አካል እንዲደርስ ውሃው የሚከለክል ነገር ቀድሞ መወገድ አለበት። ምሳሌ ቀለም የጥፍር ለሴቶች የጥፍር ቀለም ለመዋብ ብለው ስለሚቀቡ እሱም አይቻልም። የጥፍር ማጠንከሪያም እንደዛው ተመሳሳይ ነው ከቀለም ጋር። የጥፍር ማጠንከሪያ ብለው ነጭ ነገር የሚቀቡት አለ፣ እሱም ያው አንተ ደግሞ ቤት ቀባክ፣ ቀለሙን ፈቅፍቀ ማስወገድ አለብህ በተቻለ መጠን። ግን ጥንነት ከሆነ ያው እንግዲህ ከአቅም በላይ ከሆነ ችግር የለም። ግን በጋዝም ይሁን በመነዛ ነገር ካላስወገድ ድፍድፍ ያለ ከሆነ ውሃ ወደ አካል እንዳይደርስ ይከለክላል። ያው ሬንጅ እንደዚህ መሰል ነገሮች ወደ አካል ውሃ እንዳይደርስ የሚከለክሉ ነገሮች ቀድመው መወገድ አለባቸው ነው። ሌላኛው ወድኹሉ ወቅት ሶላ፣ አንድ ሰው በቅድም ባልኳችሁ ነገሮች ሰውነቱ የተጨመላለቀ ሆኖ ውዱ ቢያደርግ ውዱ ተቀባይነት የለውም። ሰላትም ቢሰግድ ራሱ ሰላትም ተቀባይነት የለውም። ግልጽ ነው ያለ ያ ነገር ቀድሞ መወገድ አለበት። ምን ቫዝሊን በጣም ከተደፈደፈ ነው እንጂ በስሱ ከተቀባው ችግር የለም። ቫዝሊንና ሎሽን ከዚህ በፊት ተናግሬያለሁ። በስሱ ከሆነ ችግር የለውም። በጣም ከተደፈደፈ ነው እንጂ ወደ አካል ለመድረስ አይከለክሉም እነሱ። በጣም ከተደፈደፈ እንጂ ማለት ነው። እኛ እኮ ቀዳዳ ውስጥ ይግባ አይደለም ልተዋለ የተፈለገው ማለት ነው። ስለዚህ በጣም ካልተደፈደፈ ችግር የለውም። ወድኹሉ ወቅት الصلاة ወድኹሉ መግባት አለበት። ወቅት الصلاة የሰላት ወቅት መግባት አለበት። ምን ከማድረጉ በፊት? ውዱ ከማድረጉ በፊት። ለሁሉም ሰው አይደለም ይሄ ለማን እንደሆነ ይነግራል። እንደ እኛ ወቅቱ ሳይገባ ሱቢ ያደረግከው ውዱ ራሱ ለዙሁር ይሆናል ለአስርም ይሆናል። መያዝ ከቻልክ እኛ ምን አገባን? ገዛ ሱቢ ያደረግከው ውዱ ዙሁርም አስርም መግሪብም ብትሰግድ ችግር የለም ይቻላል። አሁን ይሄ ለማን እንደሆነ ይነግራቸው። ወድኹሉ መግባት አለበት ወቅት ሶላ የሰላት ወቅት ምሳሌ የዙሁር ወቅት መግባት አለበት ወይም የአስር ወቅት መግባት አለበት። ፊ ሐቂ በዛ ሐቅ ላይ በማን ሐቅ ላይ መን ሐደሱሁ ዳኢም ውዱ መፍታቱ ሁል ጊዜ ለሆነበት ሰው የሰላት ወቅት መግባት አለበት ውዱ ከማድረጉ በፊት። ተከታተል ተከታተል። ሐደሱሁ ዳኢም ማለት ውዱ መፍታት ሁል ጊዜ የሆነበት ማለት ምሳሌ ዝም ብሎ ሽንት መፍሰስ የሚያስቸግረው አለ። ሰሊሰል በውል ወይም የፌስቱላ ችግር ያለባቸው አለ በሽተኞች ዝም ብሎ ወይ በእንትን የሚሸኑ ታውቃለህ፣ በተለያየ እንትን የሚሸኑ ሰዎች ዝም ብሎ ነው ጠብ ጠብ መጣ ሰዓት ነው የሚወገደው። እንደዛው ደግሞ ማንዛረጥም እንደዚሁ ዝም ብሎ የሚያስቸግራቸዋል። እንትኑ ላልቶ በቃ ልክ የተለያየ መኪና ሞተሩ ሲላላ እንደዛ የሰው ልጅን በበሽታ ወይ በተለያየ ነገር እንትኑ ይላል። ዝም ብሎ ነው በቃ የሚለቀው። አላህ ይፈትናል። አሚን በል። ከባድ በሽታ እኮ ነው እንዴ! ወላሂ ከባድ እኮ ነው። አለ እኮ እንደዚህ አለ። አንድ ሴትዬ ታለች እንደዚሁ በቃ ፈተና ሆኖባታል፣ በሽተኛ ነች እና ለቅሶ ቤት ስትሄድ ህፃን ልጅ ይዛ ትሄድ ነበር። ህፃን ልጅ የራሷን ህፃን እና ሰዎች እንዳያውቁባት ተሸማቃ ማለት ነው። ማህበራዊ ኑሮ እንግዲህ ከሰው ጋር ይኖራል። የሆነ ነገር አቺ እንዲህ ታደርጊያለሽ ትላለች። አቺ እንዲህ አይደረግም እሺ ትላለች። ራሷ ነች እኮ የምታደርገው፣ ግን ሰዎች እንዳያውቁባት ነው። አታሳዝንም? በቃ ፈልጋ አይደለም። ግልጽ ነኝ አለ። ልጅቷንም እዛ ይዛ የምትሄደው እኮ ወዳ አይደለም፣ ተገዳ ነው። እንዲህ አይደረግም እሺ ሰው ፊት በቃ ከሰው ጋር እንግዲህ ማህበራዊ ኑሮ መኖር ግድ ነው። እንዲህ አይነት ነገር ያጋጥማል። አላህ ይፈትናል። ስንቱ አለ ላዩ ላይ የሚለቅ አለ፣ ላዩ ላይ የሚሸና አለ። አሁን ደግሞ የተለያየ ቱቦ እየተደረገላቸው ያው እሱም አቅም ያለው እኮ ነው፣ ሀብታም የሆነ ነው እንጂ ዝም ብሎ ይለቋል። ልጆቻቸው እንዲህ እየተሸከሟቸው እንዲህ ስንት በሽተኛ አለ። ከባድ። አላህ እኛንም ዝርያዎቻችንም ከዚህ አይነት በሽታ አላህ ይጠብቀን። ወድኹሉ መግባት ያለበት ወቅት ሰላ የሰላት ወቅት ፊ ሐቂ በዛ ሐቅ ላይ መን ሐደሱሁ ዳኢ ውዱ መፍታት ሁል ጊዜ በሆነበት ሰው ላይ ይሄ ሰውዬው በቃ ዝም ብሎ ሽንቱ ይወርዳል፣ ዝም ብሎ አይነ ምድሩም ይወርዳል፣ መሰል ነገሮች ቢያጋጥሙት ይሄ ሰውዬ ሰላት አትሰግድም በቃ ይሄ ስለሚያስቸግር አይባልም። ባለበት ሁኔታ ነው የሚሰግደው። ግን ውዱ የሚያደርገው መቼ ነው? ወቅት ሲገባ። የሱቢ የሰገደው ለምን አይሆንም? ለዙሁር አይሆንም። የዙሁሩ ለምን አይሆንም? የዐስር አይሆንም። ምክንያቱም በመሀል እየተከሰተ ነው ያለው። ግን አይቆምለትም እኮ ውዱ ሲያደርግ ራሱ እኮ ዙሁር ላይ እኮ ይቆምለታል ማለት አለ። እየፈሰሰ ይሰግዳል። ግን ውዱ የሚያደርገው ምን ሲል ነው? ወቅቱ ሲገባ ነው እንጂ ይፍሰስ ቢፈስም ልብሱም ቢነካውም ራሱ። ምክንያቱም ይሄ ሰውዬ በቃ ከአቅሙ በላይ ነው። ይቆጣጠር የሚባል የለም። የተለያየ ሌላ ልብሱ ምን እንዳይነካው ሞዴስ ነገር ሴቶች እንደሚያደርጉ ሞዴስ የተለያየ ጥጥ ጨርቅ አድርጎም ቢሆን ምን ይላል? ይሰግዳል። ልተዋለ የትልልቅ ፓምፐርስም አለ። የትልልቆች እኮ ፓምፐርስ ተብሎ ይሸጣል። የትልልቅ ሰዎች በሽታ ለሚያስቸግራቸው ማለት ነው። እንትኑ ፓምፐርስም ቢሆን አድርጎ ይሰግዳል፣ አይቀሬ ነው። ግን ውዱ የሚያደርገው ምንም ሲገባ ወቅቱ ሲገባ ነው። ያ አላህ ያ ረቢ አንተ ጠብቀን። ከባድ ነው ያ አኺ። نكتفي بهذا القدر هذا وصلى الله على نبينا محمد وعلى آله وصحبه.
قل